ታንጸሻል በመንፈስ ቅዱስ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እረኛው። ከዕለታት በአንድ ቀን አንድ አባት ለእረኝነት የደረሰ ጎረምሳ ልጁን ከብቶቹን ለግጦሽ እንዲያሰማራ ይልከዋል። በዚህም እስከ ዛሬ በጨዋታ ሲያሳልፍ የቆየውና የሕፃንነት ጊዜው ያበቃው ጎረምሳ ልጁም ስለ አዲሱ ኃላፊነቱ በእጅጉኑ ደስታ ይሰማውና የተሰጠውን ኃላፊነት በደስታ ይቀበላል። ከብቶቹንም ከበረት አስወጥቶ ወደ ሜዳ መንገድ ለመጀመር ይሰናዳል። ታዲያ ይህን ጊዜ አባቱ ወደ እርሱ ይጠራውና እንዲህ ይለዋል። ልጄ ሆይ አደራ አሁን የምነግርህን አድምጥ፣ ከልብህም ስማኝ፣ ትእዛዜንም ቸል አትበል። ከብቶቹን በቀኝ በኩል ካለው ሜዳ ላይ ብቻ አሰማራ፣ በፍጹም በግራ በኩል ካለው ሜዳ ላይ እንዳታሰማራ። አንዲት ጠቦትም እንኳ ብትሆን አምልጣ ወደ ግራ ካለውና ከለመለመው ሜዳ ላይ እንዳትገባ አደራ ልጄ አለው። ይህም ጎረምሳ ልጅ እሺ ብሎ ትእዛዙን ተቀብሎ መንገድ ይጀምራል። ታዲያ ብዙ ከተጓዘና ወደ ግጦሽ ስፍራው ሲደርስ አባቱ ያስጠነቀቀውና አበክሮ የሰጠው ትእዛዝ ትዝ ይለውና ከብቶቹን በቀኝ በኩል ካለው ሜዳ አሰማርቷቸው ሲጠብቅ ውሎ ሲመሽ ጊዜ ወደ ቤቱ ይመለሳል። ወደ ቤት ሲመለስም አባቱ ሁሉም ከብቶች መኖራቸውንና አንድም ከብት በተኩላ አለመበላቱን ሲያረጋግጥ እጅጉን ደስ አለው። ልጄ ሆይ በእውነት በዛሬ ውሎ እጅጉኑ ተደስቻለሁ። አንድም ከብት በተኩላ ሳታስበላ በመመለስህ ዛሬ ሐሴት አድርጌያለሁ። እስቲ ንገረኝ ልጄ፣ ከብቶቹን ግን በየትኛው ሜዳ ላይ ነው ያሰማራኸው? ብሎ ጠየቀው። ያ ጎረምሳው ልጁም አባቴ ከብቶቹን አንተ እንደነገርከኝና እንዳዘዝከኝ በቀኝ በኩል ካለው ትንሹ ሜዳ ላይ ነው ያሰማራኋቸው። ቀኑን ሙሉ ስጠብቃቸው አምሽቼም ሲመሽ ጊዜ አንድም ሳላስቀር ወደ በረታቸው መልሻቸዋለሁ አባቴ አለው። አባትየውም በዚህ እጅግ ደስ ተሰኘ። ልጁን ከመረቀውና ራት ከበሉ በኋላም ወደ እንቅልፍ አመሩ። በነጋታውም በጠዋት ይነሱና ሰላም አውሎ ሰላም ያሳደራቸውን አምላከ ቅዱሳን ልዑል እግዚአብሔርን ካመሰገኑ በኋላ አባትየው ልጁን ወደ ሜዳ ከመሄዱ በፊት ልክ እንዳለፈው ቀን ይጠራውና እንዲህ ይለዋል። ልጄ ሆይ ዛሬም ስማኝ፣ የምነግርህንም አድምጥ፣ ትእዛዜንም ቸል አትበል። ከብቶቹን በፍጹም በግራ በኩል ወዳለውና ወደ ሰፊውና ወደ ለመለመው ሜዳ እንዳታሰማራ። ሁልጊዜም ከብቶቹን በቀኝ በኩል ካለው ከጠባቡ ሜዳ ላይ አሰማራ አለው። ልጁም እሺ ብሎ እንደነገረው ብቻ እንደሚያደርግ ቃል ገብቶና አባቱን ተሰናብቶ ስለ አዲሱ ኃላፊነቱም ዳግም ሐሴት እያደረገ መንገዱን ቀጠለ። እንዲህ እንዲህ እያለ ቀናት ሳምንታትን፣ ሳምንታትም ወራትን፣ ወራት ደግሞ ዓመታትን ተኩ። ከጊዜ ወደ ጊዜም የግጦሹ ቦታ እየደረቀና አፈርማ እየሆነ መጣ። ሆኖም ምንም እንኳን ጎረምሳው በለመለመው የግጦሽ ሜዳ ላይ ከብቶቹን ማሰማራት ይህን የድሮውንና ጠባቡን የደረቀውንም ሜዳ መተው ቢፈልግም ከአባቱ ትእዛዝ ላለመውጣት ሲል ለብዙ ጊዜያት በዚሁ የደረቀው ጠባቡ ሜዳ ላይ ከብቶቹን እያሰማራ ቆየ። ታዲያ አንድ ቀን ከብቶቹን እየነዳ ወደ ሜዳ ከመውጣቱ በፊት በአባቱ ፊት ቀረበና እንዲህ አለው። አባቴ፣ ከብቶቹ ለግጦሽ የሚሰማሩበትና የሚውልበት ይህ ትንሹ ሜዳ ሳሩ ተግጦ እያለቀ ነው። መሬቱም እየተገለጠ አፈርማ መሆን ከጀመረ ሰነባብቷል። ከብቶቹም ግጠው አይጠግቡምና እየተራቡ ነው። እኔም ያንተን የአባቴን ትእዛዝ ለማክበር ስል ብቻ በዚህ ሜዳ ላይ አሰማራቸዋለሁ። አባቴ ሆይ አሁን ግን ፈቃድህን ስጠኝና በግራ በኩል ወዳለውና ማንም ነክቶት ወደማያውቀው ለምለምና ሰፊ ሜዳ ላሰማራቸው። ያን ጊዜ ከብቶቹም ይጠግባሉ።
እኔም አልሳቀቅም አለው። አባቱ ግን በቁጣ ሆኖ በጭራሽ ይህ አይሆንም፣ ከብቶቹን በቀኝ ባለውና በትንሹ ሜዳ ላይ ብቻ አሰማራ፣ በግራ ባለው ሰፊና ለምለም ሜዳ ላይ ፈጽሞ እንዳታሰማራቸው ትእዛዜን አክብር አለው። ልጁም ቅር እየተሰኘ ሄደ። ይህንን የአባቱን ትእዛዝም ትርጉም አልባ እንደሆነና መቀየርና መታደስ ያለበት አስተሳሰብ እንደሆነ በልቡ አጉረመረመ። ወደ ግጦሽ ሜዳው እንደደረሰም እንዲህ አለ። አባቴ ምን ያህል ያረጀና መታደስና መቀየር ያለበት አስተሳሰብ እንደያዘ ላሳየው ይገባል። ከብቶቹም እጅጉኑ እየተራቡ ነው። እዚሁ ፊት ለፊቴ የለመለመ መስክ እያለ የደረቀና ሳሩ ተግጦ ያለቀበት ባዶ ሜዳ ላይ ውለው ስለምን ይጎዳሉ? አለና ከብቶቹን በግራ ወዳለውና ወደ ተንጣለለው አባቱ ግን ወደ ከለከለው ለምለም መስክ መራቸው። ወደ አመሻሹም ድሮ ከብቶቹን የሚያሰማራበትና ከደረቀው ሜዳ በኩል ጩኸት ተሰማ። ጓደኞቹ ሁሉ እሪ ብለው እየጮሁ ሲያለቅሱ ተመለከተ። ምን እንደሆነ ሊያጣራም ወዲያ ወረደ። ከብቶቹን ይዞ ወደ ቤት እንደተመለሰም በደስታ ሆኖ አባቱ ወዳለበት እየሮጠ ሄደ። በአባቱ ፊት እንደደረሰም አባቴ ሆይ ደስ ይበልህ፣ እነሆ ዛሬ ከብቶቹን በቀኝ ሳይሆን በግራ በኩል ወዳለው ሜዳ በኩል ነበር ያሰማሯቸው። ታዲያ አንተ አሰማራቸው ባልከኝ በድሮና በቀኝ በኩል ባለው በደረቁና በጠባቡ ሜዳ በኩል ከብቶቻቸውን ያሰማሩት ጓደኞቼ በሙሉ ከብቶቻቸውን ተኩላ ነጠቃቸው። እኔ ግን አንተ ተው ባልከኝ ሜዳ ላይ ስለነበርኩ ከብቶቻችን ሁሉ ተርፏል። አየህ አባቴ፣ እንኳንም አንተ ተው ባልከኝ ሜዳ በኩል አኖርኳቸው። ይህን ጊዜ ከብቶቹ ሁሉ ይሞቱብህ ነበር አለው፣ በሠራው ሥራ ፍጹም ኩራት እየተሰማው። አባትየው ግን እርሱ እንደጠበቀው ሊደሰት አልቻለም። በዚህም ደንግጦ አባቱን ምን ነው አባቴ ሲል ጠየቀው። አባቱም አንገቱን እንዳቀረቀረ እንዲህ ሲል መለሰለት። ዛሬ ከብቶቼ ተረፉ፣ ልጄ ግን ትእዛዜን አላከበረምና ሞተ አለው። መታዘዝ ከሰነፍ መስዋዕት ይበልጣል ነውና ቅሉ። ብዙዎቻችን እንዲህ ነን። ቀና ነገር ያደረግን እየመሰለንና አንዳንዴም በአጉልና በገዳይ ትሕትና ተወጥረን ጠላት ዲያብሎስ በበጎ መሳይ ድርጊት የተጠቀለለ የበደል መንገድን አብረቅርቆ እያሳየን ወደ ሲኦል መንገድ ይመራናል። ልዑል እግዚአብሔር አዳምን በለስ አትብላ ብሎ ያዘዘው አዳም ከበለሱ ቢበላ ለስም አጠራሩ ክብር ይግባውና ከልዑለ ባሕሪ ቅዱስ እግዚአብሔር የሚጎድልበት አንዳች ነገር ኖሮ አይደለም። ባይበላም ለእግዚአብሔር የሚጨምርለት አንዳች ነገር አልነበረም። ይልቁንም በፍጡርና በፈጣሪ በሰውና በአምላክ ዘንድ ድንበርን ሲያኖር ለአዳምም ትእዛዝን አበጅቶ መታዘዝን ሲያስተምረው እንጂ። ምን ችግር አለው? እንዲህ ቢሆን ምን ይሆናል? እነ እገሌስ ይህንን ያደርጉ የለም ወይ? እና ሌላም ሌላም ማስተባበያ እየሰጠን በበጎ መሳይ ድርጊት የቅድስት ቤተ ክርስቲያንን የከበረ ሥርዓት ከመናድና ትእዛዟንም ከማፍረስ አልፈን የገዛ ነፍሳችንን ከመዳን መንገድ ገፍትረን ስናወጣ እንታያለን። አንዳንዶቻችንም አገልጋዮች ጭምር እንድናስተምር እንድንሰብክና የጠፉ ነፍሳትን ወደ ሕይወት መንገድ ወደ ዘላለማዊውን የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ መንግሥት እንድንመራ የማትጠፋዋ የማታረጇና የማትታደሷ በገዛ ደሙ ያጃት ቅድስት አንዲትና ሐዋርያዊት ዓለም አቀፋዊት የሆነችው ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ባህር ወደ ተባለ ዓለም ዓሣ የተባሉ ምእመናንን መረብ በተባለ ቃሉ እርሷ ጀልባ ሆና ልካን፣ እኛ ግን በትዕቢትና ባለመታዘዝ ከእኔ በላይስ ማን ያውቃል፣ ከእኛ ወገን ሌላስ ሊቅ ከወዴት ይገኛል ብለን ልናገለግላቸውና ልንመራቸው የሚገቡንን ነፍሳት ወደ ጥፋት ስንመራ እንታያለን። በሰንበት ትምህርት ቤት አገልግሎታችን ላይም ከሥርዓት ወጥተን ከትክክለኛው የኃላፊነት መንገድና ከታዘዝነው መመሪያ ርቀን በራሳችን መንገድ ካልተጓዝን ብለን ጠፍተን ሌሎችን ያጠፋንስ ስንቶቻችን ነን? የዳንንና ያዳንን መስሎን እግዚአብሔር ያዘነብንን ቤት ይቁጠረን። አዲስ ሹመትና አዲስ ስልጣን ሲሰጠንም ቁጭ ብለን ከቀደሙት ከመማር ይልቅ ከራስ በላይ ንፋስ የሚሉት አይነት ፈለግ የተከተልን ስንቶቻችን ነን? ክህነታችንን ለበጎ ዓላማ ያልተጠቀምን፣ ሹመታችንን ለሥጋ ፍላጎት ያዋልን ስንቶቻችን ነን? ልዑልና ኃያል ጌታ ቅዱስ እግዚአብሔር የሰጠንን ትእዛዝ ማክበርና በእርሱ መንገድ ብቻ መመራት ያቃተን እኔ አውቃለሁ እኔ እሻላለሁ ያልንስ ለምን ይሆን? ከዚህ ታሪክም ይህንኑ እንማራለን። አባት የሰጠውን ትእዛዝ ከማክበር ይልቅ በራስ መንገድ ያረጀና የበሰበሰ አስተሳሰብ ነው ብሎ ካላደስን ብሎ መጓዝን ከየት ተማርነው? ዋናው የከብቶቹ መበላት አይደለም፣ ትእዛዝን አለማክበር እንጂ። ከብቶቼ ተረፉ ልጄ ግን ሞተ ያለው ለዚያ ነው። የሰማነውን በእዝነ ልቡናችን ያሳድርብን። ሰምቶ የሚለወጥ ልብ ያድለን። ቃሉን ለበረከት ያድርግልን። ለተጨነቀች ነፍስ ረፍት ይሆናት ዘንድ ይህንን ትምህርት ለወዳጅ ዘመዶቹ ያጋሩ። እኛንም በጸሎት አስቡን። ተዋሕዶ ዶክመንተሪ ቻናላችንን በመቀላቀል ተሰምተው የማይጠገበውን ጣፋጭ የእግዚአብሔር ቃል ያገኛሉ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።